ሰላም ውድና የተከበራችሁ የልስ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። ለሳምሪ መልእክት አለኝ ማለት ነው። ሳምሪ እና ናቲ ማለት ነው። ናቲ ወንድሟ ማለት ነው። ለነሱ ለሁለቱ ሁለት መልእክት አለኝ ማለት ነው። ለሁለቱ መልእክት አለኝ፣ ይደርሳችኋል ብዬ አስባለሁ። ሳምሪ መጀመሪያ ከልጅ አባትሽ ጋር ከመከራከርሽ በፊት፣ ከልጅ አባትሽ ጋር ሰጣ ወጣ ገባ ከማለትሽ በፊት please please ለአባትሽ ድረሽለት። በጣም ነው የሚያሳዝነው አባትሽ፣ በጣም ነው ልብን የሚነካው። በጣም በሚያሳዝንና ልብን በሚነካ ሁኔታ ነው እንግዲህ መልእክት ያስተላለፈልን በቪዲዮ ማለት ነው። እና በእውነት በጣም አዝኛለሁ። በጣም እጅግ እጅግ ልቤ ተሰብሯል። እውነት ለመናገር እጅግ ልቤ ተሰብሯል። እንደዚህ ከሆነ ወላድነት ወይም እንደዚህ ከሆነ ቤተሰብ በጣም ያማል እውነት። እስኪ አባቷ የሚለውን አይተን እንመለስ።
ለሳምሪ ማለት ነው ምትላት መልእክት ንገረኝ። ብታገኛት ምን ትላታለህ? እሺ።
እምወድሽ ልጄ፣ ስንት መስዋዕት ከፈልኩብሽ ልጄ፣ አዋሪኝ።
ስሟን ጥራ። ስሟ ማን ነው?
ሳምሪ ቹቹ።
እሺ።
ወይ ደግሞ ሳምሪ ሙሉጌታ በይ።
እሺ።
ደውይልኝና አገናኝ ልጄ፣ ድምፅሽ ናፍቆኛል፣ ልጆችሽም ናፍቀውኛል፣ አገናኝ። እኔ በዚህ ቃጠሎ ላይ ልሞት ነው፣ ልሞት ነው። ቻው በቃ።
ለናቲስ?
ጨረስኩ። ለናቲ፣ ናትዬ፣ ያንተ ክፋት አልሰማሁም እስካሁን፣ ያንተ ምንንም አላገኘውም። ግን በማል ብትደውልልኝ ይኸው እላይ ነው የምደርሰው። ግን እስካሁን ያንተ ነገር አልሰማሁም። ለምን እንደሆነም አልገባኝም። እድሜ ለሳምሪ እንኳን ትገባለች። አንተ እስካሁን አልገባህም። ምክንያትን ራስ ጠይቅ፣ ራስ ጠይቅ። ግን እንደዚህ አይደለም ያሳደግኳችሁ። ራስን ራስ ጠይቅ፣ ሳምሪም ራስ ጠይቅ።
ከአንተ ሲለዩ ግን ራሳቸውን ያውቁ ነበርችሁ? በእድሜ ደርሰዋል?
ኧረ ትልልቅ ቴኳንዶዎች ናቸው። ያኛው ሴቷ ሁለቱም ቴኳንዶ እስክታ ማበጋ ተምረዋል። ፒያሳ።
እሺ።
እንግዲህ አባቷ ይህን ይመስላል ያስተላለፈልን መልእክት። እውነት ለመናገር በጣም ነው ያዘንኩት። እንዲህ ዋጋ ለፍቶ ደክሞ በዚህ ደረጃ ተሰቃይቶ አሳድጎ እንዲሁ አንድም ነገር እንኳን ላለመደረጉ ለአባት በጣም ነው የሚያመው። የምር እኔ በጣም ነው የተሰማኝ ስለ እውነት ማለት ነው። በጣም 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 ነው ያመመኝ። እኔ ቪዲዮውን ሳየው አንጀቴ ተንሰፈሰፈ ስለ እውነት ማለት ነው። አባት ያላችሁ ሰዎች እኔ በምድር ላይ ያለ አባታችሁን እንደ አባት ተንከባከቡት፣ እንደ ወላጅ ሁኑለት። እውነት ለመናገር ግን ሳምሪ እኔ እንጃ፣ እኔ በጣም ነው ያዘንኩት። የምር እኔ አባትሽን ሳየው በጣም ነው የተንገበገብኩት። እንዲሁም ናቲ እና ባካችሁን ድረሱለት። የእውነት አባት እያለሽ ወላጅ እያለሽ እኔ በአባት ያልደራደርም በምን ያልደራደርም። ወሬ ምንም አያደርግልሽም። ወሬ ምንም አይሰራልሽም። ወሬ የምር ማለት ነው ሳምሪ፣ ወሬ ምንም አይሰራልሽም። ለአባትሽ ድረሽለት። ይሄ አባትሽ የሆነ ነገር ቢሆን እዚህ መሀል ላይ ቢከፋ ወይ ደግሞ የሆነ ችግር ላይ ቢደርስበት በኋላ ላይ ይጸጽትሻል። እንደዚህ እየተማጸንሽ ስልክ እንኳን ማትደውይለት ማታወሪው ለምንድን ነው? የምር በጣም ነው ያናደድሽኝ፣ በጣም ነው የተሰማኝ። ከአንቺ ወንድየው፣ ከወንድየው አንቺ አባታችሁን ለምንድን ነው ማትረዱት? ለምንድን ነው በዚህ ደረጃ ወጥቶ እስኪያለቅስ ድረስ፣ በዚህ ደረጃ ወጥቶ እስኪከፋው እስኪያዝን ድረስ የምታደርጉት? አባታችሁ አይደለም እንዴ? በእውነት በጣም ነው እኔ ልቤ የተሰበረ ሳየው። ናቲ ራስህ ታውቃለህ፣ ሳምሪ ራሳችሁ ታውቃላችሁ። ለፍቼ ነው ያሳደግኳችሁ፣ ዋጋ ከፍዬባችኋለሁ ነው ያለውና please በእናታችሁ አባታችሁን እርዱት። በዚህ ደረጃ ሚዲያ ላይ ወጥቶ እስኪማጸናችሁ ድረስ ደግሞ ቆንጆ አባት ነው ያላችሁ። እውነት ለመናገር በጣም የሚያምር ደስ የሚል አባት ነው ያላችሁ እና please ሳምሪም ሆነ ናቲ አባታችሁን እርዱት። ጂጂም ደግሞ አንቺ ካጠገብሽ ካደረግሽ በኋላ በዚህ ደረጃ አባታቸውን እንዲጠሉ ማድረግ አስፈላጊ ነው ብዬ አላስብም። በዚህ ደረጃ እሱን እንደዚህ እኔ እንጃ፣ እኔ በጣም ነው የተሰማኝ ሳየው፣ ቪዲዮውን ሳየው አንጀቴን የተንሰፈሰፈው ስለ እውነት ማለት ነው። ወልዶ እንዳልወለደ መሀን፣ የወላድ መሀን መሆኑ በጣም ያሳዝናል።
ስለ እውነት በጣም ነው ያሳዘነኝ። የወላድ መካን ሆኗል አባታቸው ማለት ነው። እና ከተቻለ ደግሞ እንግዲህ ሌሎቻችሁም ወይ ደግሞ አዋተን እኛም ቢሆን እንርዳው። እንግዲህ ምን ይደረጋል። የወላድ መካን አታድርጊው ጂጂ፣ አፎ ላይ ወሬ ብቻ ወይም ጉራ ብቻ አታድርጊው። ቢያንስ ገመናችሁን ሸፍኑ። አባታችሁ ምን ምን ይኸው አሁን ምን ነገር ምን ምን ጉድ እየወጣባችሁ እንደሆነ ነው ማየት ያለባችሁ። አሁን አባታችሁ በፊት ፋኒ እያለ፣ ፋኒ ጋር እያለሽ ምንም አይነት ወሬ፣ ምንም አይነት ጫጫታ፣ ምንም አይነት ነገር አይሰማብሽም የነበር። አሁን እሱ ጋር ከተጣላሽ ግን ገና እየቆየ እየቆየ አንቺን የጎዳ እየመሰለው ገና ብዙ ነገር ያወጣባችኋል። ገና ብዙ ማለት ነው። ከመጎረር ደግሞ መሸከፍ ይሻላል እና ይሄ ዋጋ ከፍሎ ያሳደጋችሁን ሙሉጌታን ባታሳዝኑት መልካም ነው። ቹቹ ነው ያለው ራሱን እንግዲህ ቹቹ ብሎ ነው የጠራው፣ ወይም ደግሞ ሙሉጌታ ሳምሪ ቹቹ ወይም ደግሞ ሙሉጌታ እባላለሁ እና ሳምሪዬ እባክሽ አገኘኝ፣ እባክሽ ድረሽልኝ ብሎ እንግዲህ በዚህ ደረጃ ተማጽኖ ሲያቀርብ በዚህ ደረጃ ውይ በስመ አብ እኔ በጣም ነው ያዘንኩት። ስለ እውነት በጣም በጣም ነው ልቤ የተሰበረው ማለት ነው። እግዚአብሔርን እኔ በዚህ ደረጃ ለሰው ልጅ አዝኜ በዚህ ደረጃ ተጎድቼ አላቅምና እናቴም ብትሆን ወንድ ነህ፣ የአባትህን ጥቅም ታውቀዋለህ፣ የአባትህን ነገር ታውቀዋለህ ምናምን እና ለመርዳት ለመድረስ ከጎኑ ለመሆን ሞክርለት። በዚህ ደረጃ ግን አባትህን መተው አስፈላጊ አይደለም። ካልሆነ ደግሞ የሚጠጣ፣ የሚሰክር፣ የሚያስቸግር ከሆነ ደግሞ ጸበል ውሰዱት። ክርስቲያን አይደለ እንዴ? ጸበል ውሰዱት። በጤናው አይደለም እንደዚህ የሚጠጣው የሚሰክረው የሚለው የተጎዳበት አይምሮ የተጎዳበት ነገር ይኖራል። በቃ ውስጡ የተሰበረ ነገር አለው። የሰው ልጅ ያልሆነ ነገር ውስጥ የሚገባ ፈልጎት ሳይሆን የሆነ ነገር ውስጥ ገብቷል እና አባታችሁን ጸበል አስጠምቁት፣ ስካሩን እንዲተው ወደ ራሱ እንዲመለስ በዚች ባለችው እድሜው እንኳን እግዚአብሔርን አመስግኖ እንዲኖር አድርጉት። ምንም ቢሆን ዋጋ ከፍሎላችኋል። ምንም ቢሆን አሳድጓችኋል። ምንም ቢሆን በጣም ብዙ ነገር አድርጎላችኋል። አሁን ላይ እዚህ ሀገር ስለገባሽ እናትሽ ጋር ስለሆንሽ አንቺ ስላለፈልሽ ምናምን አይደለም ማየት ያለብሽ። በልጅነታችሁ እሷ ጥላችሁ ስትሄድ እሱ ስንት ጨርቅ ተቀብሎ ነው ያሳደጋችሁ። ብዙ ነገር የሆነላችሁ አባታችሁ ነው። እና አሁን ላይ የተደላቀቀ ሀገር እየኖራችሁ አባትሽን እንዳልነበረ መተው እኔ ሳምሪ አዝኜብሻለሁ በጣም ማለት ነው። በተቻለሽ መጠን አባታችሁን እርዱት። በቃ ፋኒም ሆነ እናታችሁ የምትላችሁን አትስሙ። ከሱ ይልቅ ከእናታችሁ ይልቅ አባታችሁ ዋጋ ከፍሏል። እናታችሁ ምናልባት የያዘችችሁ ራሳችሁ አልፋችሁ ራሳችሁን መሆን ስለቻላችሁ፣ መራመድ ስለቻላችሁ፣ መንቀሳቀስ ስለቻላችሁ ነው። ገባችሁ አይደለ? ግን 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 አባታችሁን እርዱት። በዚህ ደረጃ እየተማጸናችሁ ነው። በዚህ ደረጃ ደም እንባ እያለቀሰ ነው። በዚህ ደረጃ እኔ እንጃ እኔ አልጠበቅኩም እኔ እንደዚህ ይሆናል ብዬና please አባታችሁን እርዱት። Please እርዱት። Please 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 እርዱት። Please ባለበት በቃ ጥሩ ነገር እንዲያገኝ አድርጉት፣ ተባበሩት። እና ይሄ ቪዲዮ እንዲደርስላት ደግሞ share እያደረጋችሁ አድርሱልኝ። አባታችሁን ጸበል አስጠምቁት፣ እርዱት። አፋችሁን አትክፈቱ። ቲክቶክ ላይ ስለሆናችሁ ብቻ ዝም ብላችሁ እንዳመጣላችሁ ወይም ደግሞ ዝም ብላችሁ እንደተገኘላችሁ ቲክቶክ ላይ አፋችሁን እየከፈታችሁ ጉራ ምንም አይሰራም። መጀመሪያ ጓዳችሁን ደብቁ። መጀመሪያ አሁን ጠላት ተነስቶባችኋል፣ ፋኒ ተነስቶባችኋል። እናንተን የሆነ ነገር ለማድረግ በቃ ቦታ ጀምሯል። ግን እናንተ ግን አሁን እንደምንም ብላችሁ ጓዳችሁን ሸፍኑ። መጀመሪያ እሱ ያለበት ነገር እሱ የሆነውን ነገር እንትን በሉት፣ ስለ እውነት ማለት ነው። አልሆነ ግን ዝም ብሎ ቲክቶክ ላይ እና ዩቱብ ላይ እየመጡ መጎረር የሆነ ነገር እንትን እያሉ ሽቅመሽ ናት ምናምን መልካም አይደለም። አሁን ላይ ይሄ እኔ ጀግና ነኝ፣ እኔ የጊዜ ጀግና እንጂ የሰው ጀግና የለውም። By the way የጊዜ ጀግና ነው ያለው። አሁን ለምሳሌ ጂጂ በፊት ስትጎረር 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 አሁን ይሄው ጉዱ እየመጣ ነው። የሆነ ነገሩ እንዴት ብዬ ላስረዳችሁ? የጊዜ ጀግና እንጂ የሰው ጀግና የለውም። እውነት ለመናገር የተጠባረረው እንትን ያለው አኪድ ከሚዲያ እንድጠፉ ነው የምትሆኑት በእርግጠኝነት። ዝም ብዬ ሳስበው አዝማሚያውን እኔ አሳዝናችሁኛልም አስፈርታችሁኛልም። እና በተቻለሽ መጠን ናቲም ሆንሽ ሳምሪ አባታችሁን እርዱት። በዚህ ደረጃ እንደዚህ አይምሮ እስኪስት ድረስ እየጠጣ ቤተሰብ ልጅ እንደወልዶ እንዳልወለደ የወላድ መሀን አታድርጉት። ጠይቁት፣ አባታችሁን እርዱት፣ አግዙት። ምንድነው የጎደለ አባቴ ምን ይሻላል? ምን አለበት በእናንተ 200 ብትልኩለት እኮ እሱ ለእሱ በቂው ነው። ባለበት ሁኔታ እሱ ባለበት ነገር በጣም በጣም በቂው ነው እሱ። እና በጣም ያሳዝናል። የእውነት የእውነት በጣም ነው ልቤን የነካኝ በጣም። እኔ እንጃ እኔ እንደዚህ ይሆናል አላቅም። እኔ ነኝ የተሳሳትኩ ወይ እሱ ነው የተሳሳተ ወይ እኔ እንጃ አላቅም። በጣም ነው ልቤ የተሰበረውና ይሄ መልእክት ይደርሳችኋል፣ أكيد ይደርሳችኋል፣ እርግጠኛ ነኝ ይደርሳችኋል ብዬ ተስፋ አደርጋለሁ። ግን አድርሱልኝ፣ ለእነሱ ይድረሳቸውና like፣ share፣ subscribe እያደረጋችሁ አድርሱልኝ። አባታቸውን እንዲረዱት በተቻለ መጠን ጣልቃ እንግባባቸው፣ ያኔ ተጽዕኖ እንፍጠርባቸው፣ አባታቸው እንዲረዳ ሰርቶ ራሱን እንዲቀይር ተጽዕኖ እንፍጠርባቸው። ከዛ በኋላ እሱ ወደ ጸበል የሚሄድበትን መንገድ፣ ራሱን የሚያስተካክልበትን መንገድ፣ ራሱን አሸንፎ ደግሞ ባለሙያ ነው። ልብስ ሰፋለሁ አለ። የልብስ ባለሙያ ነኝ እኔ፣ ከ800 እስከ 1 ሚሊዮን ነው የሚያስፈልገኝ። ልብስ ቤት ከፍቼ ልብስ ቤት ሰፍቼ መኖር እችላለሁ፣ ራሴ ማስተዳደር እችላለሁ፣ ሙያ አለኝ፣ በሙያ መኖር እችላለሁ ብሏል። እና በሙያው እንዲኖር፣ በሙያው እንዲሰራ፣ በሙያው እንዲቀጥል እናድርገው ለማለት እወዳለሁ። ቤተሰቦችዬ ብዙ ዛዛውባችሁ፣ like፣ share፣ subscribe እያደረጋችሁ አበረታቱ፣ share አድርጉልኝ። ሳምርዬ እኔ በጣም ነው የምወድሽ። ምንጊዜም ባንቺ እንትን የሚል ነገር የለኝም፣ ግን ለአባትሽ ያለሽን ነገር አስቢበት ለማለት እወዳለሁ። እወዳችሁ።